በአዲስ አበባ በሚገኙ ሁሉም ትምህርት ቤቶች የ2018 ዓመተ ምህረት የትምህርት ዘመን መደበኛ ትምህርት በተያዘው ሳምንት ተጀምሯል። ባሳለፍነው ዓመት ማገባደጃ መንግስት ባስቀመጠው የጭማሪ ተመንና ትምህርት ቤቶች ከወላጆች ጋር በደረሱት ስምምነት መሰረት ወርሃዊ የትምህርት ክፍያ ላይ ጭማሪ ተደርጓል። ነገር ግን በህጋዊ መንገድ ከተደረገው ጭማሪ ውጪ ወላጆች በበርካታ የቅድመ መደበኛ ትምህርት ቤቶች የተለያዩ ግብአቶችን በአይነትና በገንዘብ እንዲያመጡ እየተገደዱ ስለመሆኑ ይናገራሉ። ኢቲቪ ቅኝት ባደረገባቸው ትምህርት ቤቶች ያነጋገራቸው ወላጆችም የሚጠየቁት ግብአት ለተደራራቢ ወጪ ዳርጎናል ይላሉ።
KG 3 ናት ልጄ። ትንሽ የኔ ቢጤ ትንሽ ይቸገራል ልጁንም ለማስተማር። አሁን እነሱ ጋር 1500 ብር አንጡና እኛ ጋር አለ ያለው ነገር ለሌለው ሰውስ እና ደግሞ ደስታ ወረቀት የሚሉት ነገር አለ። አሚና ገዝተን ነበር ያስገባ ነው። ዘንድሮ እኛ ጋር አለ። ያው ለምን እንደሚያውሉት ባናቅም፣ ልጆቹ ፍጆታቸው ምን ያክል እንደሆነ ባናቅም፣ ያው እኛ ደግሞ አቅርቡ ከተባልን ማቅረብ ነው አይደል እንዴ? ለልጆችሽ መስዋዕት ትሆኛለሽ አንቺ።
ሶፍት፣ ሳሙና፣ ወረቀት ምን ያህል አግባብ ነው ወጪ የምትጠየቂው? KG ላይ በተለይ ስታስገቢ የምትጠየቂው material ከአቅም በላይ ስለሆነ።
የአዲስ አበባ ትምህርትና ስልጠና ቁጥጥር ባለስልጣን የእውቅና ፈቃድና እድሳት ዳይሬክተር ያሬድ ካሳ ድርጊቱ ህገወጥ ስለመሆኑ ተናግረዋል።
ደብተር የሚሸጡ አሉ፣ ዩኒፎርም የሚሸጡ አሉ፣ ወረቀት የሚሸጡ አሉ፣ ሌሎችም ግብዓቶች። ይሄ የተከለከለ ነው። ከዚህ በፊትም የተከለከለ ነው፣ አሁንም የተከለከለ ነው። ይሄ አዲስ የወጣው ደንብ ይዞት የመጣው አንድ እና ዋነኛው ነገር የትምህርት ተቋማት የትምህርት አገልግሎት ክፍያን ከተማሪ ወላጆች ጋር በመነጋገር set ያደርጋሉ። ያንን implement ነው የሚያደርጉት። ሁለተኛው የመመዝገቢያ ክፍያን የአንድ ወርን እስከ 25% የመቀበል መብት አላቸው። ከዛ ውጭ ግን የሳሙና፣ የሶፍት፣ የወረቀት፣ የፖፖ የምናምን ተብሎ የሚሰበሰብ ለግብዓት የሚሰበሰብ ምንም አይነት ክፍያ አይኖርም። ክፍያም አይኖርም፣ በአይነትም አይኖርም።
ከወላጆች ግብአት በመሰብሰብና ከወርሃዊ ክፍያና መመዝገቢያ ውጪ ተጨማሪ ገንዘብ በመቀበል ድርጊት ውስጥ የተሳተፉ ትምህርት ቤቶች በሕግ አግባብ ተጠያቂ እንደሚሆኑም ኃላፊው አሳስበዋል።
አንድ የትምህርት ተቋም ከተቀመጠው የትምህርት አገልግሎት ክፍያና የመመዝገቢያ ውጪ ሰብስቦ ከተገኘ የሰበሰበውን ለተማሪ ወላጆች ይመልሳል፣ 50 ሺህ ብር ይቀጣል ይላል። ስለዚህ ከዚህ በፊት የነበረው እንዲህ አይነት ደንብ ስላልነበረን፣ በሕግ ማዕቀፍ እየመራ ነው ስላልነበረ የማስመለስ ስራ ስንሰራ ነበረ። ለምሳሌ የ2017 በዚህ የትምህርት ዘመን፣ ባለፈው የትምህርት ዘመን 55 የትምህርት ተቋሞች የሰበሰቡትን እንዲመልሱ አድርገናል።
ከዚህ በተጨማሪ የመንግስት መጽሐፍትን ከተቀመጠው ዋጋ በላይ የሚሸጡና የራሳቸውን መጽሐፍ በማሳተም ለሽያጭ የሚያቀርቡ የትምህርት ተቋማት ላይ ጠበቅ ያለ እርምጃ እንደሚወሰድም አስረድተዋል። ወላጆች እንደነዚህ ያሉ ህገወጥ ተግባራትን የሚፈጽሙ ትምህርት ቤቶችን በቅርብ ለሚገኝ የትምህርት ቢሮ ጽሕፈት ቤት ወይንም በ9302 ነጻ የስልክ መስመር እንዲጠቁሙም ጥሪ ቀርቧል።
በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን በአዲስ አበባ ትምህርት ስልጠናና ቁጥጥር ባለስልጣን ምክትል ስራ አስኪያጅ ወይዘሮ ታጋይቱ አባቡ በቀጥታ መስመራችን ላይ ይገኛሉ። ወይዘሮ ታጋይቱ እንደምን ውለዋል? ስለ ጊዜው እጅግ አድርገን እናመሰግናለን። በበርካታ ትምህርት ቤቶች በአይነትና በገንዘብ የሚጠየቀው ግብአት ህገወጥ ስለመሆኑ ለትምህርት ቤቶቹ በተገቢው የግንዛቤ ማስጨበጫ ተሰጥቷል ወይ?
እኔም አመሰግናለሁ። አመሰግናለሁ። አጠቃላይ የ2018 ትምህርት ዘመን እንደሚታወቀው ከመስከረም 5 ጀምሮ ስራ መጀመሩ ይታወቃል። ይሁንና አሁን ባለው በተለያዩ ጥቆማዎች የእኛም ባለሙያዎች ክትትልና ቁጥጥር እያደረጉ ባለበት ሁኔታ ላይ ከወላጆች የሚነሱ ቅሬታዎች ተጨባጭነት ያላቸው መሆኑን አረጋግጠናል። ማረጋገጥ ብቻ አይደለም፣ እርምጃ ወደ መውሰድ እየገባን እንገኛለን። እንግዲህ ከግንዛቤ ጋር ተያይዞ ደንቡ ይዘቱ አጠቃላይ ምንድን ነው የሚለውን ሁሉንም የግል ትምህርት ቤት ባለቤቶች ወይም ተወካዮች ባሉበት የጋራ መድረክ ፈጥረን ደንቡ ላይ እና አጠቃላይ አፈጻጸም ሂደቱ ላይ የጋራ ግንዛቤ እንዲኖር 2017 መጨረሻ ላይ የግንዛቤ መስጫ ፕሮግራም መድረክ አዘጋጅተን አካሂደን ተግባብተን የተለያየ ነው። ይሁንና ይሄ ጉዳይ እየተፈጸመ ያለው ከግንዛቤ ማጣት ወይም ማጠር ሳይሆን ሆን ተብሎ ከዚህ በፊት የተለመዱ ህገወጥ ተግባራት ወይም ጥሰቶችን የማስቀጠል አዝማሚያ ከዛ አባዜ ያልወጡ የትምህርት ተቋማት እንዳሉ እኛም ደርሰንበታል። ስለዚህ ከዚህ ሳምንት ጀምሮ በመጣልን ሪፖርት መሰረት እያንዳንዱ የትምህርት ተቋማት ላይ የተፈጠሩ ጥሰቶችን በህግ አግባብ በተቀመጠው ደንቡ ላይም በተቀመጠው ከዚህ በፊትም ባለው መመሪያ መሰረት አድርገን ህጋዊ እርምጃዎችን እየወሰድን እንሄዳለን። በተለይ ደግሞ ክልከላ ተብሎ ወይም የተከለከሉ ጉዳዮችን በጥብቅ አስቀምጠዋል። ደንባችን ደንብ ቁጥር 194/2017 ላይ ከትምህርት አገልግሎት ክፍያ ጋር ተያይዞ የመመዝገቢያ ክፍያ ከወርሃዊ ክፍያ።
መልካም፣ እንግዲህ የ2018 መደበኛ ትምህርት ተጀምሯልና በርካታ ወላጆችም የጠየቁትን ግብዓት በአይነት ወይም በገንዘብ አስገብቷል። ይህን ገንዘብ ግብዓት ተመላሽ ለማድረግና ተቋማቱን በሕግ ለመጠየቅ እየተሰራ ያለው ስራ ምንድን ነው?
ወደዛው እየመጣው ነው። አጠቃላይ ከሰኞ መስከረም 5 ጀምሮ አጠቃላይ የባለስልጣኑ መስሪያ ቤት እስከ branch ያለው ባለሙያ ሁሉም ተቋማት ላይ ወርዶ ክትትልና ቁጥጥር እያደረገ ነው ያለው። ሪፖርቱ እየተጠመረ ነው ያለው። አጠቃላይ ሪፖርቱ ሲመጣልን እያንዳንዱ ተቋም የትኛው ቅርንጫፍ ጽሕፈት ቤት ላይ ነው የሚለው ከተለየ በኋላ በደንቡ ላይ የተቀመጡት ተፈጻሚ ይሆናሉ። ደንቡ ላይ በግልጽ የተቀመጡት አንደኛ በአይነት የተሰበሰበ ከሆነ በአይነት የሰበሰበው ለወላጅ ተመላሽ ያደርጋል ይላል። ሁለተኛ ተመላሽ ማድረግ ብቻ ሳይሆን ለመንግስት 50,000 ብር ይቀጣል ይላል። ሶስተኛ ደግሞ የመጨረሻ የጽሁፍ ማስጠንቀቂያ እንደሚሰጣቸው እዛ ደንብ ላይ በደንብ ተመላክቷል። እነዚህ ሶስቱን ጉዳዮች ክልከላውን ወይም አልፈው ጥሰት የፈጸሙ ተቋማት ላይ ከቀጣይ ሳምንት ጀምረን እርምጃ እንወስዳለን። አሁን ራሱ ወደ ሰባት ትምህርት ቤቶች ይህንን እንዲያስተካክሉና በአጭር ጊዜ ሪፖርት እንዲያደርጉ 50,000 ለመንግስት ቅጣት ገቢ አድርገው ለሰበሰቡትም በአይነት ለወላጅ ተመላሽ አድርገው ሪፖርት እንዲያደርጉ ተጽፎላቸዋል ደብዳቤ።